ሰላም አለይኩም ወራህመቱላሂ ወበረካቱ። ለኔ ፍቀድልኝ። ታጠቅ ሚዲያ ላይ ድምፅህን ሰማሁት፣ አሳማኝ ምክርህን በጥልቀት አየሁት። ገረመኝ አቋምህ፣ ደነቀኝ ድፍረትህ፣ ለሀቅ ያለህ ቦታ አመለካከትህ። ትላንት ሆነ ዛሬ ተውሂድ ነው ስብከትህ። አላህ ባንተ ሰበብ ብዙ ሰው አቅንቷል። ሳይሰለቹ መምከር ላንተም ጽናት ሰጥቷል። ብዙዎች መተናል ከሱፍያን ገዳም፣ ዛሬ ለሀቅ እንጂ ለሽርክ አንነዳም። ይህንን ሁሉ እውነት አንተ ባትረዳም፣ ለዚህ ነው ስምህን የምናነሳሳ። ሰበብ ሆነህናል አንችልም ልንረሳ። እንባ ተናነቀኝ ምክርህን ሰማሁት፣ ሀሳብ ምኞትህን አሻግሬ ያየሁት። በእኔ ቁንጽል ሀሳብ በትንሿ ማንኪያ መስፈርት አሟልተሃል በኡስታዝ መለኪያ። እባክህን ሳዳት ይቅርታ አድርግልኝ ኡስታዜ ልበልህ ለእኔ ፍቅ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዲሁም አጠቃላይ ኢትዮጵያውያን ሰላም ብያለሁኝ። በያላችሁበት ሰላማችሁን አምላካችን አላህ ያብዛላችሁ። አንዲት እህታችን እዚህ ጥያቄ አንስታለች። እንዲሁም በርካታ ልጆች እንዲህ አይነት comment አይቻለሁኝ። ትላንትና የሰራሁት ቪዲዮ ላይ ምን የሚል ነበር? ትላንትና ለተራቡ ሰዎች ሀገራችን ላይ የሚበላ የሚጠጣ መጠለያ ያስፈልጋቸዋል እና በዚህ ሰዓት እንዲሁም እየተሳደዱ ላሉ ወገኖቻችን በየቦታው እንርዳቸው ለሀገራችን ሰዎች ብዬ የሰራት ቪዲዮ ላይ ማለት ነው። እና ምን ይላል እዚህ ላይ? እንዴት እስከ ዛሬ ትግራይ ላይ ያ ሁሉ ሲከሰት የትግራይ ህዝቦች ላይ ለምን ድምፅ አልሆንክም? ዛሬ ለምን ድምፅ ሆንክ? ይሄ ዘረኝነት ነው የሚል ነገር አይቻለሁኝ። ሌላም በርካታ ልጆች ጽፈዋል። አንደኛ በመጀመሪያ ልነግራችሁ የመጣሁት እዚህ ከራሴ ልከላከል አይደለም። እኔ ከራሴ አልከላከልም። በዚህም ላይ ሆነ በየትኛውም ሰዎች በእኔ ላይ በሚያመጡት ትችት ዞር ብያ ላይም፣ ነገር ግን እዚህ ቦታ ላይ አንድ ነገር ስለተነሳ ለሱ ምላሽ ልሰጥ ነው። ሙስሊም ነህ ዘረኝነት ምናምን የሚለውን እኔ ዘረኝነትን አልሰበኩም እሱ ላይ ወይንም ስለ ዘር አስመልክቶ አይደለም እንርዳ ያልኩት፣ ግልጽ ነው። ለተራቡ ሰዎች ሀገራችን ላይ ሰርተው ለፍተው ደክመው የቀን ጉርሻቸውን ማሟላት ለማይችሉ፣ ይህ ሆኖ ሳሉ ባህሪ ማንነታቸው ጭራሽ ከሚኖሩበት ሀገር ለተሳደዱ፣ እዚያ የሚበሉት የሚጠጡት የሚጠለሉበት ለሌላቸው ሰዎች እንርዳ ነው ያልኩት። እንዲህ ስል የማንንም ዘር ላይ ይቻ አይደለም። እናንተ አማራን አስቦ ነው ልትሉ ትችላላችሁ። ምክንያቱም አሁን እየተከሰተ ያለው እዚያ ስለሆነ እኔ በጭንቅላቴ ውስጥ ወላሂ አይደለም አማራም ሆነ ትግሬ፣ ኦሮሞ፣ ማንኛውም ብሔር የሰው ልጅ ይሁን ብቻ ከተራበ መረዳት አለበት ብዬ አምናለሁ። ከየትኛውም ብሔር ይሁን ከየትኛውም እምነት ተከታይ ይሁን የሰው ነፍስ ክብር አለው። ስለዚህ የሰው ነፍስ እየተጎዳ ካለ መረዳት አለበት ብዬ አምናለሁ። ከየትኛውም እምነት ከየትኛውም ብሔር ይሁን ግልጽ ነው አይደለም? የሰው ነፍስ ማለት ነው። ለእንስሳት ራሱ ትልቅ ቦታ የሰጠ እምነት ነው ያለን። የማንኛውም ዘር፣ የማንኛውም እምነት፣ የማንኛውም ነፍስ ተለይቶ የሚሰጥበት የሚነፈግበት ዲን አይደለም፣ ሃይማኖት አይደለም ያለን። ሁሉም ነፍስ ልትከበር ይገባታል። ግልጽ ነው አይደለ? ሐታ ጠላታችሁ እንኳን ቢሆኑ ይላል እስልምና። ባጭሩ ልንገራችሁ፣ ሐታ ጠላታችሁ እንኳን ሆኖ እየተዋጓችሁ ከማረካችኋቸው አብሏቸው አጥጧቸው ነው የሚለው። ወዩጥዒሙነ አጣዓም ዐላ ሑቢሂ ምስኪንን ወየቲመን ወአሲራ አለ። ምግብን ይመግባሉ የአላህን ውዴታ ፈልገው አለ። ስለ ትክክለኛ አማኞች ባህሪ ሲናገር ለድሃዎች ይመግባሉ፣ ለየቲሞች ይመግባሉ፣ ለምርኮኞች ይመግባሉ አለ። ምርኮኛ ማለት እየተዋጋህ ጠላትህ ሆኖ ከማረከው ያን እንኳ መግብ ነው የሚለው። የሀገራችን ሕዝብ የትኛውን ብሔር ከተራበ ከተጠማ መርዳት አለብን ብዬ አምናለሁኝ። ለትግራዮች ብኖር ኑሮ በዚያ ሰዓት እዚህ ቲክቶክ ላይ እሰራ ነበር። ግልጽ ነው አደለ? ነገር ግን ቲክቶክ ላይ ከመጣሁኝ ገና 3 ወር እየሆነኝ ነው እና አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዴ ተፈትቻለሁ፣ ኒካው ይወርዳል ወይንስ አይወርድም? ማግባት ይቻላል ወይንስ ረጃዕቱ ማለት ይችላል? እንዲሁም ሌላ ሰው ማግባት እችላለሁኝ አልችልም ትላለች። መልካም፣ አንዴ ከሆነ ፈትቼሻለሁ ያለሽ ባልሽ አንድ ኒካ ነው የሚወርደው። ስለዚህ ሁለት ኒካ አላችሁ ማለት ነው። ከፈታብሽ ጊዜ ጀምሮ በተከታታይ ሶስት ሀይድ እስክታይ ድረስ በዚህ ጊዜ ውስጥ ረጃዕቱ ማለት ይችላል፣ መልሻለሁኝ ማለት ይችላል። የዚያኔ አንቺ ፈቃደኛ ከሆንሽ በቃ መለስለታለሁ በይ። አይ ፈቃደኛ አይደለሁም ካልሽ መብትሽ ነው። ግልጽ ነው አይደለ? ነገር ግን እሱ ረጃዕቱ ማለት የሚችለው ወይንም ሚስቴን መልሻለሁኝ ነይ ማለት የሚችለው ይህን ሶስቱን ሀይድ እያየሽ ባለሽበት ጊዜ ውስጥ ብቻ ነው። ግልጽ ነው አይደለ? ሶስቱን ሀይድ ከጨረስሽ በኋላ ረጃዕቱ ማለት በቂ አይደለም። ግልጽ ነው። ረጃዕቱ ማለት በቂ አይደለም። እና ታዲያ ምን ማድረግ አለበት? ሶስቱን ሀይድ አይተሽ ከጨረስሽ በኋላ በተከታታይ ከዚያ በኋላ መመለስ ቢፈልግ እንዳዲስ ኒካ ታድሳላችሁ። ኒካ በምታድሱ ጊዜ ኒካው እንዳዲስ ሶስት አይደለም የሚሆነው። ከዚያ በፊት በነበረው አንድ ተፋታችኋል፣ የቀረውን ሁለቱን ነው የምትቀጥሉት። ግልጽ ነው አይደለ? ኒካው እንዳዲስ ይታሰርና ከዚያ ከመጀመሪያው አንድ የተፋታችሁት አለ፣ ሁለተኛ ብላችሁ ትቀጥላላችሁ ማለት ነው። አንደኛ ይሄ ነው። ሌላ ሰውስ ማግባት እችላለሁ አልችልም ላልሽው ሶስቱን ሀይድ ከጨረስሽ በኋላ ምርጫሽ ነው። ወይ የመጀመሪያው ባልሽ ጋር እማለሳለሁኝ ካልሽ እሱ መልስሻለሁኝ ካለ እንደ አዲስ ታስራላችሁ። ወይንም ደግሞ እሱን አልፈልግም ሌላ ሰው አገባለሁኝ ካልሽ መብትሽ ነው። ግልጽ ነው አይደለ? ነገር ግን ይህ ሊሆን የሚገባው ሶስቱን ሀይድ ካየሽና ከጨረስሽ በኋላ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ከወለደች በኋላ 40 ቀን ሳይሞላት ከወሊድ ደም ከጸዳች ሶላት መስገድ ግዴታ ይሆንባታል እንዴ ትላለች። አዎ፣ ከወለደች በኋላ የወሊድ ደሙ 40 ቀንም ቆየ 30 ቀንም ቆየ በየትኛውም ጊዜ ከደሙ ከጸዳች በጸዳችበት ቀን ሶላት መስገድ መጀመር አለባት፣ ታጥባ ምናምን። እሺ፣ 40 ቀን የሚባል መስፈርት የለም። ግልጽ ነው አይደለ? ከዚያ በፊትም ከጸዳች በጸዳችበት ቀን መስገድ አለባት። ከጸዳች በኋላ በየትኛውም ቀን ይሁን ባሏ ከእርሷ ጋር ግንኙነት ማድረግ ይፈቀድለታል። ከደሙ ሳትጸዳ ግን ሶላትን መስገድ ሆነ ከባሏም ጋር መገናኘት፣ ጾም መጾም አይፈቀድም። ከጸዳች በኋላ 40 ቀን ባይሞላም እነዚህ ሁሉ ይፈቀዱላታል፣ ግዴታም ነው። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ለሞባይላችን ጥሪ ቁርአንን፣ አዛንን፣ ሐዲስን፣ ዚክርን ብንጠቀም ይቻላል ወይንስ አይቻልም ይላል። ዑለሞች ተጠይቀው ታላላቅ ዑለሞች ሼክ አብደልዓዚዝ ብን ባዝ፣ ሼክ ሳሊሕ አልፈውዛን፣ ሼክ እብን ዑሰይሚን እነዚህ ታላላቅ ዑለሞች ተጠይቀው አይቻልም ብለዋል። ቁርአንን፣ ሐዲስን፣ ዚክርን፣ አዛንን እነዚህን ለሞባይላችሁ ጥሪ እንዲሁም ለ alarm ጥሪ መጠቀም አይቻልም ፈጽሞ። እሺ፣ ይህን የከለከሉበት ምክንያት በሁለት ምክንያት ነው። አንደኛ፣ እነዚህ ነገራቶች ከአምላካችን ከአላህ ዘንድ የወረዱት መመሪያ አድርገን ልንይዛቸው እንጂ ጥሪ ልናደርጋቸው አይደለም። ሁለተኛ፣ እነዚህን ነገራቶች የስልካችሁ ጥሪ አድርጋችሁ የአላርማችሁ ጥሪ አድርጋችሁ ቆሻሻ ቦታዎች ልትገቡ ትችላላችሁ። ለምሳሌ ሽንት ቤት ልትገቡ ትችላላችሁ። የዚያኔ ሰው ሲደውልባችሁ ቁርአኑ ሽንት ቤት ውስጥ ይቀራል። አዝካሩ ሽንት ቤት ውስጥ፣ አላሁ አክበር የሚለው የአዛኑ ቃል ሽንት ቤት ውስጥ። ይህ ደግሞ አግባብ አይደለም። ግልጽ ነው አይደለ? ስለዚህ በእነዚህ በሁለት ምክንያቶች ከልክለዋል ዑለሞች። ሌላ ጥሪ አድርጉ ከቁርአን፣ ከሐዲስ፣ ከአዛን፣ ከዚክር ውጭ። እሺ፣ ሌላ ጥሪዎችን አድርጉ። እነዚህን ማድረግ አይቻልም ለክብራቸው ሲባል፣ እንዲሁም ደግሞ የወረዱበት ዓላማ ልናስተነትናቸውና መመሪያ አድርገን ልንይዛቸው እንጂ ጥሪ እንድናደርጋቸው አይደለም። አምላካችን አላህ ሱረት ሳድ ላይ ምን አለ? كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ይላል። ይህ ወደ አንተ የተወረደውን ቁርአን ያወረድንበት ምክንያት ይላል ليدبروا آياته በውስጡ ያሉትን አናቅጾች ሰዎች እንዲያስተነትኗቸውና እንዲገነዘቧቸው ዘንድ ነው ይላል። وليتذكر أولو الألباب እንዲሁም የልቦና ባለቤቶች ይገሰጹባቸው ዘንድ ነው ይላል። ስለዚህ የወረደበት ዓላማ ይህ እንጂ ጥሪ አድርገን ልንይዛቸው አይደለም። ጥንቃቄ እናድርግ። ሌላ ነገራቶችን እንጠቀም ለጥሪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ በጣም አስገራሚ ጥያቄ ትጠይቃለች። ምን ትላለች? በአላህ በአላህ እንዳታልፈኝ፣ በቅርቡ የማገባው ሰው ጅልባብ ልበሽ ብሎ ሊያስገድደኝ ሞከረ። እኔ ደግሞ መልበስ አልፈልግም እና አልለብስም ማለቴ እንዴት ይታያል? ትላለች። ሱብሓነላህ እህቴ፣ ይህ ሰው እያዘዘሽ ያለው እኮ ወደ ጀነት የሚወስድሽን መንገድ ነው። አላህና መልእክተኛው የመከሩብሽን ምክር እየመከረሽ ነው። ስለዚህ ታዘዥው፣ ግድ ነው። ይሄ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ጅልባብ ልበሱ ማለት። አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ እንዲህ ብሏል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ አማኝ ሴቶችን ጅልባብን እንዲለብሱ በሰውነታቸው ላይ እንዲለቁ ትእዘዛቸው ይላል። ስለዚህ ይህ ሰው ወደ ጀነት የሚወስድሽን መንገድ እያሳየሽ ነው። በዚህ ምክንያት ልትወጂው ልታፈቅሪው ይገባል። የዚህ አይነት ባል ማግኘት በዚህ ዘመን ከባድ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ ውሸት ከሚባለው አስቀያሚ ባህሪ እንጠንቀቅ። ውሸት በኢስላም በጣም የተወገዘና ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ የተጠላ ባህሪ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار። አደራችሁን ውሸትን ተጠንቀቁ። ውሸት ወደ ኃጢአት ያመራል፣ ኃጢአት ደግሞ ወደ እሳት ወደ ጀሃነም ያመራል ብለዋል። ሌላ ቦታ ላይ እንዲህ ብለዋል፣ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው። ሲያወራ ይዋሻል፣ ቃል ሲገባ ቃሉን ያፈርሳል፣ ሲታመን ይክዳል አሉ። እናታችን አይሻ እንዲህ አለች፣ كان أبغض الخلق إلى رسول الله صلى الله عليه وسلم الكذب። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተጠላ ባህሪ ማለት ውሸት ነበር ብላለች። ወንድሞቼ እህቶቼ፣ ከውሸት እንጠንቀቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።